አቡ አሳፍ ጋራ ከነ አቢጋኤል ጋራ አምጥቶ ማወዳደር በጣም ያሳዝን። እስቲ አንድ ሰው በዕብራይስጥ አላችሁት በምን አላችሁት የፈለጋችሁት እንኳን የማይመጣ ነገር የለም። የኢየሱስ ክርስቶስ አባትነት የዘላለም አባትነት እንደሆነ፣ ጅማሬና ፍጻሜ የሌለው አባትነት እንዳልሆነ ለማድረግ ነው እነኚህና አቡ አሳፍ እና አቢጋኤል እና ምናምን ሁሉ የመጡት። ግን አንዳቸውም ከጊዜ ጋር የሚገናኙ፣ አንዳንዴ ከሴጣን ጋር የሚያገናኙም አሉ፣ ከዲያብሎስ ጋር። ይሄ የተሰጠው ወደድንም ጠላንም ልንሽረው የማንችለው ነገር ከኢየሱስና ከኢየሱስ በስተቀር የዘላለም አባት ተብሎ የተጠራ በመጽሐፍ ቅዱስ ውስጥ አይደለም። ይሄ ከራእይ ከዘፍጥረት እስከ ራእይ ባለው መጽሐፍ ብቻ አይደለም፣ አለ የምትሏቸው የተፈለገው አይነት አባቶች ጻፉ የሚባለው መጽሐፎች በሙሉ ተከምረው፣ አሉ የሚባሉ የታሪክ መጽሐፍ ተከምረው፣ አሉ የሚባሉ dictionary ዎች ተከምረው፣ አሉ የሚባሉ ኢንሳይክሎፒዲያዎች ሁሉ ተጀምረው ከኢየሱስ በስተቀር የዘላለም አባት ተብሎ የተጠራ ማንም የለም። ይህንን ከኢየሱስ ላይ መንጠቅ አንችልም። የለም የለም፣ ምንም ማድረግ አይቻልም። ያለው አማራጭ ወይ መካድ ወይ መቀበል ብቻ ነው። ኢየሱስ የዘላለም ልጅ አይደለም የተባለው፣ የዘላለም አባት ነው። ይህንንም መንጠቅ አንችልም። የዘላለም አባት ማለት ስለማይፈልጉ የዘላለም ልጅ የሚባል ተሰጡት ማለት ነው። ኢየሱስ የዘላለም ልጅ አይደለም የተባለው፣ የዘላለም አባት ነው። ይህንንም መንጠቅ አንችልም። የዘላለም አባት ማለት ስለማይፈልጉ የዘላለም ልጅ የሚባል ተሰጡት ማለት ነው። የተጻፈውን አይሉለትም፣ ያልተጻፈውን ግን ይሉለታል።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እሺ፣ አጭር ጸሎት እንጸልያለን። ችንና አምላካችን ሆይ ስምህ ለዘላለም የተባረከ ይሁን። ይችን ቀን ይችን ሰዓት ስለሰጠህን እናመሰግንሃለን። ከዚህ በኋላ ያለውንም ጊዜ አንተ እንድትቆጣጠር፣ አሁን የምናነባው ቃል ከዚህም በኋላ የምናነባቸው ቃሎች ያንተ ናቸውና አንተ ቃልህን ለእያንዳንዳችን እንድትባርክ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። እግዚአብሔር ይመስገን። ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 26 ጀምሬ እንደዚህ ይላል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እዚህ ክፍል ላይ ሰፊ ብዙ ነገር ነው ያለው። እዛ እያንዳንዱ ነገሮች ላይ ጊዜ አልወስድም። ለዛሬ ግን አንድ ነጥብ ላይ አተኩራለሁ። ምን ይላል? ለምን እንዲህ ትናገራለህ? ለምንስ እንዲህ ትላለህ? እያለ ጥያቄዎች ይጠይቃል። ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? የሚሉ ጥያቄዎች አሉ። ይሄ ሰው እንግዲህ ያዕቆብን እንደ ሕዝብ አድርጎ ነው፣ ያዕቆብ ሆይ እስራኤል ሆይ ብሎ ነው የሚጠራው። መንገዴ ከአምላኬ ተሰውራለች፣ ፍርዴም ከአምላኬ አልፋለች ይልና የጠየቁትን ጥያቄዎች የእነሱን ጥያቄዎችና እሱ ደግሞ ሕዝቡን የሚጠይቀውን ጥያቄዎች አድርጎ ወደ አራት ጥያቄዎች ያነሳል። አንደኛው ለምን ትላለህ? እንግዲህ ከላይ ያሉትን ጥያቄ ነው። ለምንስ እንዲህ ትናገራለህ? ሁለተኛ ጥያቄ ነው። አላወክምን? ሶስተኛ ጥያቄ ነው። አልሰማህምን? አራተኛ ጥያቄ ነው። ያላወቀና ያልሰማ ሰው የማይሰማና አላዋቂ ሰው የሚጠይቅ ጥያቄ ነው የምትጠይቁት ይላቸዋል። ከዛ ስለ ራሱ ሲናገር ደግሞ ምን ይላል? እግዚአብሔር የዘላለም አምላክ። እንግዲህ ይሄ በነቢዩ በኢሳይያስ የሚተላለፍ መልእክት ነው። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም ይላል። እግዚአብሔር እንግዲህ ስለ እግዚአብሔር ነብዩ ከሚያስተዋውቀን ነገር አንዱ እግዚአብሔር ምንድን ነው ይላል? የዘላለም አምላክ ነው ይላል። አንድ የምድር ዳርቻ ፈጣሪ ነው ይላል። ሁለት አይታክትም ይላል። ሶስት አይደክምም ይላል። አራት ማስተዋሉ አይመረመርም ይላል። አምስት ለደካማ ኃይልን ይሰጣል ይላል። ስድስት ጉልበት ለሌለው ብርታትን ይጨምራል ይላል። ሰባት እግዚአብሔር ይመስገን። እነዚህ ነገሮች ሁሉ እነዚህ ሰባት ነገሮች በሙሉ አለው ብሎ ነው እንግዲህ ነብዩ የሚናገረው። ከነዚህ ከሰባቱ እየመረጠን አይደለም የምንወስደው። አይ አይደክምም፣ አዎ የኔ አምላክ አይደክምም ብለን ማስተዋሉ ግን ይመረመራል ልንል አንችልም። ማስተዋሉ አይመረመርም የሚለውን ተቀብለን ደግሞ የዘላለም አምላክ ነው የሚለውን ደግሞ መተው አንችልም። የዘላለም አምላክ ነው የሚለውን ተቀብለን የምድር ዳርቻ ፈጣሪ ነው የሚለውን ደግሞ አንቀበልም ማለት አንችልም። ዛሬ ትኩረት ማደርገው የዘላለም አምላክ የሚለው ላይ ነው። የዘላለም አምላክ ማለት ምን ማለት ነው? የዘላለም አምላክ ማለት የሆነ ጊዜ ጀምሮ የሆነ ጊዜ የሚቆም ማለት አይደለም። የእግዚአብሔር አምላክነት የሆነ ጊዜ ይጀምራል፣ ከዛ ደግሞ በሆነ ጊዜ ደግሞ ያቆማል ማለት አይደለም። የዘላለም አምላክ ማለት ወደዛም ቁጥር የለውም ወደዚህም ቁጥር የለውም ማለት ነው። የዘላለም አምላክ ነው። ከዚህ ይጀምራል እዚህ ጋር ያልቃል የማይባል ማለት ነው። እግዚአብሔር ይመስገን እንጂ የሆነ ዘላለም የሚባል አንድ ፍጥረት ኖሮ ለዛ ዘላለም ለሚባለው ሰው አይደለም አምላክነቱ። የዘላለም አምላክ ነው ማለት ወደዚህም መቆሚያ የለውም ወደዛም መቆሚያ የሌለው ማለት ነው። ይህንን ዘዳግምም ላይ ይደግመዋል። ዘዳግም መጽሐፍ ምዕራፍ ዘዳግም ምዕራፍ 32 ላይ ይህንን ነገር ይደግማል። ከቁጥር 27 26 ጀምሬ ላንብበው። መጽሐፍ ቅዱስ ያላችሁ ይቅርታ፣ ዘዳግም 33 ላይ ነው። ከቁጥር 27 ወይም 26 ጀምሬ ላንብብላችሁ። እንደዚህ ይላል። የሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው ይላል። እግዚአብሔር ይመስገን። ይሄ የዘላለም የተባለለት እግዚአብሔር እንደሱ ያለ የለም የሌለ ማለት ነው እንጂ የእግዚአብሔር ዘላለም የሆነ ጊዜ ጀምሮ የሆነ ጊዜ የሚያቆም አይደለም። የእግዚአብሔር ዘላለም ወደዚህም ወደዛም ማለቂያ የሌለው ማለት ነው። ማለቂያ ያለው እንደሱ ያለ የለም ሊባል አይችልም። ምክንያቱም ማለቂያ ያላቸው ዘላለሞች ብዙ አሉ። እግዚአብሔር ይመስገን። የዘላለም አምላክ ግን ካልን ወደዚህም መጀመሪያ የለውም፣ ወደዚህም ደግሞ መጨረሻ የለውም።
እዚህ እንደ እግዚአብሔር ያለ ማንም የለም የሚለውን ሐሳብ እዚህ ላይ ደግሞ በዘዳግም መጽሐፍ ላይ እንዴት ተደርጎ ነው የዘላለም አምላክ ተብሎ ነው የተገለጸው እንጂ አንድ ዘላለም የሚባል ሰው እግዚአብሔር እዚህ ጋር ስለ አምላክነቱ አይደለም የሚያወራው። ዝም ብሎ እግዚአብሔር ዘላለማዊ መሆኑን ለመናገር ነው እንጂ ዘላለማዊ ምን? Okay፣ ዘላለማዊ ምን? ዘላለማዊ አምላክ ነው። እግዚአብሔር ይመስገን የዘላለም አምላክ ነው። ወደዚህም መጀመሪያ የለውም፣ ወደዛም መጀመሪያ መጨረሻ የሌለው አምላክ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እሺ፣ የዘላለም አምላክ ብሎ አይታክትም ማለት ነው። የዘላለም አምላክ የምድር ዳርቻ ፈጣሪ ነው። የዘላለም አምላክ ኃይል ይሰጣቸዋል፣ ብርታት ይሰጣል ይላል። የዘላለም አምላክ አይደክምም ይላል። የዘላለም አምላክ አይታክትም ይላል። ሰባት ነገሮች ነው ያነሳው የዘላለም አምላክ ለሚባለው እግዚአብሔር ነቢዩ ኢሳይያስ የሰጠው ትንታኔ ላይ ወደ ሰባት ነጥቦችን በግልጽ ነው ያነሳው። እግዚአብሔር ይመስገን። ስለዚህ እግዚአብሔር የዘላለም አምላክ ነው ብለን ካልን በኋላ እነዛን ነጥቦች ስለ ዘላለም አምላክ የተነገሩትን ነጥቦች ልንነካበት አንችልም ማለት ነው። Okay፣ ታዲያ ዘላለም እንደዚህ ከሆነ ኢሳይያስ መጽሐፍ ላይ ሲመጣ እዛ ጋር ያለው ዘላለም ደግሞ አንድ ዘላለም የሚባል ሰውዬ የሚፈለግለት ምክንያት ምንድን ነው? ኢሳይያስ መጽሐፍ ምዕራፍ 9 ላይ እንደዚህ ነው የሚለው የእግዚአብሔር ቃል። ይሄ በጣም ወሳኝ ሐሳብ ያለበት ክፍል ነው። ምክንያቱም ምን ይላል? ከቁጥር 1 ጀምሮ ኢሳይያስን ስታነቡ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። ይሄ የሃይማኖት ጉዳይ አይደለም። የሆነ የሃይማኖት ምንድን ነው ይሄ የተቋም የቤተ እምነት ጉዳይ አይደለም። እዚህ ጋር ያለው ጭንቀት የሰው ልጆችን ጭንቀት እግዚአብሔር የሚያጠፋበት የሚወስድበት የራሱ የእግዚአብሔር ሚስጥር ነው። ይሄ ተጨንቃ ለነበረች ጨለማ አይሆንም አለ። በምን ምክንያት? ምን አለ? ተጨንቃ ለነበረ ጨለማ እንዳይሆን የሚያደርግ ምን አለ? በየአቅጣጫው ከሰው አይጠበቅ። ሰው በጭንቀት ላይ ጭንቀት የሚጨምር ፍጥረት ሆኗል። ዓለምም እንደዛው ናት። ምን ይላል ሲናገር? ተጨንቃ ለነበረ ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ። ማቴዎስ ላይ የዚህን ትንቢት አፈጻጸም የተጻፈበት ላይ ምንድን ነው የሚለው? በጨለማ የሄደ ሕዝብ ታላቅ ብርሃን አየ ነው የሚለው። በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ይሄ ሁሉ ነገር ነው እዚህ ጋር ያለው። በሞት መካከል ላሉ ብርሃን የሚወጣበት፣ በጨለማ የሄደ ሕዝብ ብርሃን የሚያይበት፣ ሕዝብን አብዝተሃል፣ ደስታን ጨምረህላቸዋል። እግዚአብሔር ደስታን የሚጨምርበት ትልቅ ምስጢር ነው እዚህ ጋር ያለው። ዝም ብሎ የሆነ ነገር ብቻ ተቦጭቆ ደስታ የሚጨመረው ይሄንን እዚህ ጋር እግዚአብሔር ያዘጋጀውን ወደ ጨለማ ከጨለማ ወደ ብርሃን እንድንወጣ ብቻ ሳይሆን ለሕዝብ እግዚአብሔር ደስታን ለመጨመር ያመጣውን ምስጢር በተለያየ መንገድ መሸፈን አንችልም። ደስታን ጨምረህላቸዋል። እንዴት አድርገ? በጨለማ የሄደ ሕዝብ አየ። በምን ምክንያት? በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። ደስታን ጨምረህላቸዋል። በመከር ጊዜ ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል ይላል። ልዩ አይነት ደስታ ነው ይሄ። ሰው ታግሎ የተወሰደበት ነገር ሁሉ የሚመለስለት ምስጢር ማለት ነው። እግዚአብሔር ይመስገን። ምን ተፈጥሮ ነው ስትሉ በምድያም ጊዜ እንደሆነው የሸክሙን ቀንበር የጫንቃውን በትር የአስጨናቂውን ዘንግ ሰብረሃል ይላል። እግዚአብሔር ይመስገን። አሜን። የተሰበረ ይሁን። ግን በምን ምክንያት ነው የአስጨናቂውን ዘንግ ሁሉ እግዚአብሔር የሚሰብርበት? ምን ተፈጠረ ሲባል ምን ይላል? ይህን ሐሳብ ስትጨርሱት የሚረግጡ የሰልፈኞች ጫማ ሁሉ በደም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል አለ። እግዚአብሔር የተመሰገነ ይሁን። በቃ ከዚያ ውጭ የሆነው ነገር እግዚአብሔር ደስታን እጨምራለሁ ብሏል። ከደስታቸው ውጭ የሆነ ነገር አስጨናቂውን ዘንግ እሰብራለሁ ብሏል። ይህንን እንዳይሰበር የሚከላከል ነገር ጠቅላላ ደግሞ የሚቃጠል ነገር ደግሞ ይቃጠላል አለ። እግዚአብሔር ይመስገን። ለምንድን ነው ሲባል ሕፃን ተወልዶልናልና። ይሄ ነው የዚህ ሁሉ ከላይ ያየናቸው እነዛ ትልልቅ በረከቶች በሙሉ፣ እነዛ ትልልቅ ታምራቶች በሙሉ፣ በብርሃን የመሄድ ጉዳይ፣ በጨለማው የመብራት ጉዳይ፣ የአስጨናቂው ዘንግ የመሰበር ጉዳይ፣ ደስታን የመጨመር ጉዳይ፣ ምርኮን በመካፈል ደስ እንደሚል አይነት ደስታ፣ ያ አይነት ደስታ የመፈጠር ጉዳይ፣ የዛ ሁሉ ምንጭ ሕፃን ተወልዶልናልና እግዚአብሔር የተመሰገነ ይሁን። ወንድ ልጅም ተሰጥቶናልና እግዚአብሔር ይመስገን። ሕፃን ተወልዷል፣ ወንድ ልጅ። ስለዚህ የተወለደው ሕፃን ነው። አለቅነት ግን ይሄ ሕፃኑ ግን ዝም ብሎ ባዶ አይደለም ያለው። መረሳት የሌለበት ነገር ሕፃን ዝም ብሎ ባዶ ሕፃን አልተወለደም። አለቅነት በጫንቃው ላይ ያለ ሕፃን ነው። እሱን ደግሞ መግፈፍ አንችልም። ሕፃን ብቻ ነው ብለን አለቅነቱን ገፈን ደግሞ ልናስቀምጥ አንችልም። እንደሱ ከሆነ ይሄ ከላይ የተነገረው ታምራት በሕይወታችን እንዲፈጸም ከፈለግን ከታች ያለውን ይህንን ያ ከላይ የተዘረዘረውን ታምራት ለማድረግ የተሰራውን የእግዚአብሔርን አሰራር መቀበል አለብን። ስለዚህ ከላይ ያለው ነገር በጨለማ የመሄድ ጉዳይ፣ የአስጨናቂው ዘንግ፣ አንዳንድ ጊዜ የአገልጋይ ወይም የሰባኪ ምናምን፣ የሰባኪ ኃይል ምንም የሚሰራው ነገር የለም። መንፈሳዊ ነገር ውስጥ ሰራተኛው እግዚአብሔር ነው። አሁን ይሄ ሰው ዝም ብሎ overact የሚያደርገው ከአቅሙ በላይ ምናምን የሚለው በሙሉ እንደኔ አይነት ደካማ የአንድ የሆነች በአይን የማይታይ ቫይረስ እኮ ጠቅልሎ የሚያስቀምጠው ነው። አፍንጫው ላይ እስትንፋስ ስላለ ነው ዘራፍ የሚለው ነው። ሰው ምንም የሚያደርገው ነገር የለም። ሰሪው እሱ ነው። ነገሮችን የሚሰራው እሱ ነው። እንደው ቴክኖሎጂ ተገኘ ተብሎ ትንሽ ፊደል ተቆጠረ ተብሎ ግማሹ ሰሚ ግማሹ ተናጋሪ ምላስ ያለው ወሬ የሚያወራ ምናምን ምንም የሚፈጥረው ነገር የለም። የሚያወራም እንደኔ የሚናገረውም ሰው ሲያዝ ይያዛል። ጉልበት አቅም ያለው እሱ ብቻ ነው። ሁሉን ነገር ማድረግ የሚችል፣ ቃል ኪዳኑን መፈጸም የሚችል እሱ ነው። ስለተናገረው ቃል ሲል ነው እንጂ የሚሰራው ስለኛ የሚሰራው ነገር ምንም ነገር የለም። ስለ እሱ ነው ሁሉ ነገር የሚሆነው። እግዚአብሔር ይመስገን። ስለዚህ ከላይ የገባልን ቃል ኪዳን አለ። በጨለማ የሄደ ሕዝብ፣ በጨለማ መሄድ ማለት ምን የሚረግጠውን ማያቅ ማለት ነው። ጨለማ የማይረገጠውን ይረግጣል። ጨለማ ስትሆን የማይረገጠውን ትረግጣለህ፣ ውሃውን ትረግጣለህ፣ ድንጋይ በቃ ሁሉ በጨለማ የሚሄድ ሕዝብ ማለት ነው። ወደ ጎንም ወደ ግራም ዝም ብሎ ማይሆን ነገር ሁሉ የሚደረግ ነገር አለ። እንደዛ ነገር እንዳይሆን ከጨለማ መውጣት ያስፈልጋል ነው። ከጨለማ ለመውጣት ደግሞ ይሄ ብርሃን ያስፈልጋል አለ። ምንድን ነው ይሄ? የአስጨናቂውን ዘንግ ይሰበራል አለ። ደስታ ይጨምርላቸዋል አለ። በምርኮ ጊዜ ደስ እንደሚላቸው እንደዛ አይነት ደስታ ይመጣል አለ። ምን ይሄ ሁሉ የሚያደርገው ምንድን ነው? ይሄንን ከታች ያለውን እውነት ስንቀበልለት ነው። ሕፃን ተወልዶልናል፣ ተወልዶልኛል ብለን ስንቀበል ነው። ወንድ ልጅ ተሰጥቶናል ብለን ስንቀበል ነው። እዚህ ሕፃን ላይ ደግሞ አለቅነት በጫንቃው ላይ ነው ብለን ስንቀበል ነው። አውርዶ አንዳንዶች ጥሎ መጥቷል ይላል። አለቅነት በጫንቃው ላይ ነው እያለ አለቅነቱን ጥሎ መጥቷል ማለት አንችልም። አይሆንም፣ እንደዛ አይሆንም። አለቅነት በጫንቃው ላይ ነው። ምንድን ነው ይሄ አለቅነት? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ይሄ አለቅነቱ ስም ነው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እግዚአብሔር የተመሰገነ ይሁን። ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱ ላይ አለቅነቱ ይበዛል። ከዛሬ ጀምሮ እስከ ዘላለም ለዘላለም አለቅነቱ ይበዛል። የሚቆም አይደለም፣ የሚቋረጥ አይደለም። ለዘላለም የሚቀጥል አለቅነት ነው። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል ይላል። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ እግዚአብሔር በራሱ ቅንዓት ነው ይህንን ያደረገው። ማንም የፈጠረው ነገር አይደለም። ማንም ክሌም የሚያደርገው ነገር አይደለም። እግዚአብሔር በራሱ ቅናት እንደዚህ አድርጓል። ሕፃን እንዲወለድ ወንድ ልጅ እንዲሰጠን ሆኗል። በዚህ ሕፃን ላይ ደግሞ አለቅነት እንዲኖረው ሆኗል። ያ አለቅነት ደግሞ ስም አለው። የአለቅነቱ ስም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይሄ ምስጢር በጣም አስፈላጊ ነገር ነው። ይህንን ምስጢር አውጥተን ጥለን ከጨለማ ወደ ብርሃን ወጥተናል ማለት አንችልም። ይህን ምስጢር አውጥተን ጥለን የአስጨናቂው ዘንግ ተሰብሯል እያልን መናገር አንችልም። ይህን ምስጢር አውጥተን ጥለን ደስታ ተጨምሮልናል ማለት አንችልም። ይህን ምስጢር አውጥተን ጥለን በምርኮ ጊዜ እንደምንካፈለው አይነት ደስታ፣ ማንኛውም ሰው በብልዩ ልዩ ኃጢአትን በማድረግም ደስታ አለ፣ ለጥቂት ጊዜ ነው እንጂ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል ስለ ሙሴ በተጻፈው ክፍል ላይ ዕብራውያን ምዕራፍ 11 ላይ ለጊዜው በኃጢአት ከሚገኝ ደስታ። ስለዚህ ደስታ በኃጢአትም ይገኛል፣ ጊዜያዊ ነው እንጂ። ስለዚህ አንዳንድ የየራሳችንን እንትኖች አስቀምጠን፣ አመለካከቶች አስቀምጠን ደስታ አለኝ እኮ እኔ በጌታ ደስ ብሎኛል፣ ያኛውም ሁሉም ተቋም በጌታ ደስ ብሎኛል ነው የሚሉ በሚያመልከው እሱ። ግን ይሄ መጽሐፉ የሚያወራው አይነት ደስታ፣ እኔ ጨምራለሁ ብሎ ያለው ደስታ፣ በምርኮ ጊዜ ሰው ምርኮን ሲካፈል ደስ የሚለው ደስታ የሚመጣው እዚህ ጋር በተጻፈው ቃል ኪዳን። እግዚአብሔር ይመስገን። ስለዚህ ይህንን ጉዳይ ወደ ጎን ማድረግ አንችልም። እዚህ ውስጥ በጣም ብዙ ጊዜ ሰው ከዚህ መካከል ቅድም ስንነጋገር ኢሳይያስ መጽሐፍ ምዕራፍ 40 ላይ፣ በዚህ ልጨርስላችሁ። ምዕራፍ 40 ላይ ጥያቄዎቹ ከተጠየቁ በኋላ ስለ እግዚአብሔር ሲናገር፣ ነብዩ ስለ እግዚአብሔር ሲናገር እግዚአብሔር የዘላለም አምላክ ነው አለ። ሰባት ነገሮች ነው ያስቀመጠው፣ አንዱም አይጣልም። ብዙ ሰዎችም በዚህ ይስማማል። እኔ ይህንን የሚቃወም ሰው ገጥሞኝ አያውቅም። እግዚአብሔር የዘላለም አምላክ ነው፣ ማንም አይቃወምም። ይሄ የምድር ዳርቻ ፈጣሪ ነው፣ ይህንንም አይቃወምም። አይደክምም፣ ማንም አይቃወምም። ይሄ አይታክትም፣ ይህንንም የሚቃወም ሰምቼ አላውቅም። ማስተዋሉ አይመረመርም፣ ይህንንም የሚቃወም ሰምቼ አላውቅም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ሰባት ነገሮች ተጠቅሰዋል። ከሰባቱንም የሚቃወም የለም። ይሄ ነው፣ ይሄ እግዚአብሔር ነው ኃይል መስጠት የሚችለው። ከዛ በኋላ እንደ ንስር ብሎ ደግሞ ይሄ አምላክ ሊሰራ ያለውን ነገር ደግሞ ከንስር ጋር አገናኝቶ ይናገራል። እዚህ አሁን ያነበብነው ኢሳይያስ ላይ፣ ኢሳይያስ መጽሐፍ ምዕራፍ 9 ላይ ግን ሕፃን ተወልዶልናል፣ ብዙ ሰው ይቀበላል። ወንድ ልጅ ተወልዶልናል። ይሄ ሁሉም ማይክራፎን ነው የሚሰራው። ይህንን ለማወጅ ምንም ሰው ሲቸገር አይቻልም። ሕፃን ተወልዷል፣ ሁሉም ነው። በፎቶግራፍም በምንም ሕፃን ሆኖ እንዲህ የሆነ በበረት ውስጥም ቁጭ ብሎ ይሳልለታል። ማይደረግለት ነገር የለም። ሕፃን ነው፣ ሕፃን ሆኖ መወለዱን ለማሳየት ዓለም ሁሉ በጋራ ይስማማል። ወንድ ልጅም ተሰጥቶናል። ይህንንም የሚቃረን ሰምቼ አላውቅም እስካሁን። ወደ አለቅነቱ ስንመጣ ግን ያለው ጣጣ ማለት ነው። ማይቀርብም አይነት ፍልስፍና የለም፣ የማይቀርብ አይነት ነገር የለም። ይሄንን ላለመቀበል እኔ ይሄ ከሰው ነው ብዬ አላምንም እና በጣም ትልቅ ችግር አለ እዚህ አካባቢ ላይ። ስለዚህ እኔ የማቀርበው እዚህና እኔ እግዚአብሔር ይህን እውነት ሰጥቶኛል ብዬ በምለው ቤተ እምነት ውስጥ ግን ያለው ምንድን ነው? ሕፃን ተወልዶልናል እንደተቀበልን፣ ወንድ ልጅ ተሰጥቶናል ብለን እንደተቀበልን፣ አለቅነት በጫንቃው ላይ ነው የሚለውንም መቀበል አለብን። ይሄ ሕፃን አለቅነት አለው፣ በጫንቃው ላይ ነው አለቅነት። ያ አለቅነቱ ደግሞ ስም አለው። ድንቅ ነው፣ መካር ነው፣ ድንቅ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃ ነው። የሰላም አለቃ የሚለው በጣም ሰው ሁሉ ይቀበልለታል። ሰላሜ ነህ የሚሉ መዝሙሮች ሁሉ አሉ። ችግር የለም። አምላኬ ነህ የሚባል እሰማለሁ። የዘላለም አባት ላይ የሚለው ላይ ግን የማይደረግ ከፍተኛ የሆነ ግብግብ ነው ያለው። ፍልስፍናው ልነግራችሁ አልችልም። እዛ አካባቢ ልክ የዘላለም አባት ነው። የዘላለም አባት ሲል እኮ ዘላለም የሚባል አንድ ፍጡር አለ ወይ ደግሞ አንድ ዘላለም የሚባል ነገር ሊፈጥሩላችሁ ይፈልጋሉ። እንዴ የዘላለም አምላክ ሲባል ያልፈጠርነውን ነገር እንዴት ነው የዘላለም አባት ሲሆን የሚፈጠረው? የዘላለም አምላክ ማለት ጅማሬ የሌለው ፍጻሜም የሌለው አምላክነት ነው ብለው የተረጎመ ሰው የዘላለም አባት ላይ ሲመጣ ኢየሱስ ላይ ሲመጣ የሚቀነስበት ምክንያት ምንድን ነው? ይሄ ትክክል አይመስለኝም። እንደዛ ሊሆን አይችልም። Double standard ሊኖረን አይገባም። የዘላለም አባት የሚለው አንድ ዘላለም የሚባል ነገር አለ። ለዛ ለዘላለም ለሚባለው ጊዜ ነው አባትነቱ ከሆነ እሱ ከሆነ ትርጉሙ፣ እንግዳው የዘላለም አምላክ ነው ሲልም ስለ አንድ ዘላለም የሚባል አንድ ጊዜ አለ፣ ለሱ ነው በቃ አምላክነቱ ለዛ ብቻ ነው ተብሎ መተርጎም አለበት። ሌላው ደግሞ የዘላለም አባት የሚለው ሐሳብ እንደነ እንግዲህ ወደ ዕብራይስጡ ይኬድና እነ አቢጋይል፣ እነ ማነው፣ እነ አሳፍ፣ እነ ምናምን ይጠቀሳሉ። እግዚአብሔር ይመስገን የእንደዚህ አባት፣ የእንደዚህ አባት፣ የእንደዚህ አባት እየተባሉ የሚጠቀሱ ቃሎች አሉ። እነ አቤሴሎም እንደዚህ አይነት ነገር ማለት ነው። እና እግዚአብሔር ይመስገን አንዳቸውም የ time ጊዜ የተሰጣቸው ሰዎች የሉም። የጥንካሬ አባት ማለት የዘላለም አባት ማለት አይደለም። Time ነው። ዘላለም time ነው። ጊዜ ነው የሚያሳየው። ያልተገደበን ጊዜ ነው የሚያሳየው። ስለዚህ ያንን ከነ አቡ አሳፍ ጋራ ከነ አቢጋኤል ጋር አምጥቶ ማወዳደር በጣም ያሳዝን። እስቲ አንድ ሰው በዕብራይስጥ አላችሁት በምን አላችሁት የፈለጋችሁት እንኳን የማይመጣ ነገር የለም። ኢየሱስ ክርስቶስ የኢየሱስ ክርስቶስ አባትነት የዘላለም አባትነት እንደሆነ፣ ጅማሬና ፍጻሜ የሌለው አባትነት እንዳልሆነ ለማድረግ ነው እነኚህና አቡ አሳፍ እና አቢጋኤል እና ምናምን ሁሉ የመጡት። ግን አንዳቸውም ከጊዜ ጋር የሚገናኙ፣ አንዳንዴ ከሴጣን ጋር የሚያገናኙም አሉ፣ ከዲያብሎስ ጋር። ዲያብሎስ በዮሐንስ ወንጌል ላይ ስታነቡ የሐሰት አባት የተባለበት ቦታ አለ። ሐሰት ባህሪ ነው፣ Time አይደለም። ሐሰት የሚባል ጊዜ የለም። ሐሰት የሚባል ጊዜ የለም። ያንን አምጥተን እግዚአብሔር የዘላለም አምላክ ከሚለው ጋር እናገናኛለን። እግዚአብሔር የዘላለም አምላክ የተባለበትን አምጥተን ከዛ ጋር ይገናኛል። እንደዛ ሊሆን አይችልም። Time አይደለም። ይሄ የተሰጠው ወደድንም ጠላንም ልንሽረው የማንችለው ነገር ከኢየሱስና ከኢየሱስ በስተቀር የዘላለም አባት ተብሎ የተጠራ በመጽሐፍ ቅዱስ ውስጥ አይደለም። ይሄ ከራእይ ከዘፍጥረት እስከ ራእይ ባለው መጽሐፍ ብቻ አይደለም፣ አለ የምትሏቸው የተፈለገው አይነት አባቶች ጻፉ የሚባለው መጽሐፎች በሙሉ ተከምረው፣ አሉ የሚባሉ የታሪክ መጽሐፍ ተከምረው፣ አሉ የሚባሉ dictionary ዎች ተከምረው፣ አሉ የሚባሉ ኢንሳይክሎፒዲያዎች ሁሉ ተጀምረው ከኢየሱስ በስተቀር የዘላለም አባት ተብሎ የተጠራ ማንም የለም። ይህንን ከኢየሱስ ላይ መንጠቅ አንችልም። የለም የለም፣ ምንም ማድረግ አይቻልም። ያለው አማራጭ ወይ መካድ ወይ መቀበል ብቻ ነው። ኢየሱስ የዘላለም ልጅ አይደለም የተባለው፣ የዘላለም አባት ነው። ይህንንም መንጠቅ አንችልም። የዘላለም አባት ማለት ስለማይፈልጉ የዘላለም ልጅ የሚባል ተሰጡት ማለት ነው። የተጻፈውን አይሉለትም፣ ያልተጻፈውን ግን ይሉለታል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ከላይ የተቀመጠው ቃል ኪዳን ክሌም ማድረግ የሚፈልግ ጨለማ ውስጥ አይደለም ማለት በፉከራ አይሆንም። ዝም ብዬ ከጨለማ ውስጥ አይደለም ያለሁት። አንድ የሆነ ነገር ሰምቻለሁ፣ እናንተም ሰምታችሁ ሊሆን ይችላል። ቦይ ውስጥ የወደቀ አንድ ሰው ይለምናል እና ኧረ እባካችሁ አውጡኝ ከዚህ ብሎ ይላል እና የተለያዩ ቤተ እምነት ሰዎች አንዳንዶችም የማያምኑ ያዩታል። በውጭ ምን ውስጥ ነው እዚህ ውስጥ የገባው interview ያደርጉታል ማለት ነው። ኧረ እባካችሁ ከቦዩ አውጡኝና ከዛ በኋላ እነግራቸዋለሁ ይላል እና ከነዛ ከሰማኋቸው መካከል ትንሽ ያስገረመኝ አንደኛው ትንሽ እንትን ያለው ሰው ነው፣ እምነት ያለው የሚባል ነው እና መጥቶ ምን አለው፣ በቃ ከአሁን ሰዓት ጀምሮ ቦይ ውስጥ አይደለህም ብለህ እመን አለ። ቦይ ውስጥ አይደለሁም ብለህ እመን አለ። እንዲህ ኧረ እዛ ነኝ ያለሁት በቃ እንደሱ ስታምን ነው የምትወጣው። አሁን ከአሁን ሰዓት ጀምሮ ቦይ ውስጥ አይደለሁም ብለህ እመን ብሎት ሄደ። ልክ እንደዛው በቃ ከዛሬ ጀምሮ እንደዚህ ሆናቸዋል። እንደዛ በፉከራ የሚሆን ነገር አይደለም፣ በቃል ኪዳን ነው የሚሆነው። በጨለማ የሄደ ሕዝብ ታላቅ ብርሃን አየ። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። እግዚአብሔር ይመስገን። ደስታን ጨምረህላቸዋል። በምርኮ ጊዜ ደስ እንደሚላቸው ደስ ይላቸዋል። የአስጨናቂውን ዘንግ ሰብረህላቸዋል። ለምን? ሕፃን ተወልዶልናልና። ይሄ ነው። ይሄ ሕፃን መወለዱን አንቀበልም ብለን ከላይ ያለውን ክሌም ማድረግ አንችልም። እየመረጥን አይደለም የምንቀበለው። ከታች ከላይ ያለውን ከጨለማ መውጣትን በብርሃን መሄድን መቀበል ከፈለግን ከታች ደግሞ የተጻፈውን መቀበል አለብን። ሕፃን ተወልዷል፣ ወንድ ልጅ ተሰጥቷል። ስለ ሕፃን ስለተወለደ ልጅ ነው፣ በመወለዱ ልጅ ነው። በጫንቃው ላይ ግን ባለው አለቅነት ደግሞ የዘላለም አባት ነው። አባትነቱ የሚቆም ያልሆነ አባት የዘላለም ልክ የዘላለም አምላክ ብለን እንደምንቀበለው የዘላለም አባት ነው ብለን መቀበል አለብን። እግዚአብሔር የተመሰገነ። ይህን አዋጅ እናውጃለን። ይህን አዋጅ የምናውጅበትን ምክንያት ሰዎች የተለያየ ስም ይሰጡታል። እሱ ብዙ እኔ እንትን አያደርገኝም፣ ምንም ብዙ interest አያደርገኝም። እኛ ይሄ የኢየሱስ ክርስቶስን የዘላለም አባትነቱ የምናውጅበት ጉዳይ የተቋም ጉዳይ የምናምን ሰዎች ብዙ ስድብ ለመሳደብ የተለያዩ ነገሮች ነው። ከዛ ጋር አይደለም የሚያያዘው። መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ የዘላለም አባትነት የሚያያዘው ካንተና ከኔ ጋራ ነው። ከአንቺና ከኔ ጋራ፣ ከጨለማ መውጣትና አለመውጣት ጋራ፣ በብርሃን ከመኖርና ካለመኖር ጋራ፣ በጨለማ የሄደ ሕዝብ ብርሃን አየ ከሚለው ጋር፣ በሞት አገር ለኖሩ ብርሃን ወጣላቸው ከሚል ጋር ነው የሚገናኘው። ስለዚህ ጉዳዩ የቤተ እምነት ጉዳይ፣ የምንትሶች ጉዳይ፣ የምናምን እንዲህ ብቻ ያው ታውቃላችሁ፣ በዚህ በሳይበር ላይ የሚደረገው ከሆነ እንትኖች ጋር ምናምን ጋር ከሆነ መለጣጠፍ ብቻ የሆነ ታርጋ ከመለጠፍ ጋር የሚገናኝ ጉዳይ አይደለም። ይሄ የምርጫ ጉዳይ ነው። ከጨለማ መውጣት ትፈልጋለህ? ኢየሱስ የዘላለም አባት ነው። አለቀ። የኢየሱስን የዘላለም አባትነት አጣጥለንና ንቀን ከጨለማ መውጣት የሚባል ነገር የለም። እዚህ ጋር ያሉ ጥያቄዎች ካሉ እዚህ ጋር ያለው ነገር እንዲገባን እንጸልያለን፣ የእግዚአብሔርን ቃል እንፈትሻለን እንጂ የኢየሱስ ክርስቶስን የዘላለም አባትነት ቀይረን አይሆንም። ሕፃኑ ሲወለድ አለቅነት በጫንቃው ላይ የለም፣ ባዶ ነው የተወለደው ብለህም አይሆንም፣ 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 አይሆንም። በጫንቃው ላይ ያለውን አለቅነትም አብረን መቀበል አለብን። ኃያል አምላክነቱንም መቀበል አለብን። እሱንም መጣል አንችል። እግዚአብሔር የተመሰገነ ይሁን። ሌላው ይሄ ትንቢት ለኢየሱስ መፈጸሙን ደግሞ አናቅም፣ ላይሆን ይችላል የሚሉም ደግሞ አሉ። እግዚአብሔር ይመስገን። ይሄ ደግሞ ከየት ነው የሚመጣው? የመጽሐፍ ቅዱስን አጻጻፍ ካለማወቅ ነው የሚመጣው። ትንቢት በብሉይ ኪዳን የተነገረ ትንቢት ወደ አዲስ ኪዳን ፍጻሜው በሚመጣበት ጊዜ የዛ ትንቢት ሁሉም ነገር አይጻፍም። እንደዛ አይደለም መጽሐፉ የተቀመጠ። የመጽሐፉ አጻጻፍ እንደሱ አይደለም። ለምሳሌ አንድ ነገር ላሳያችሁ። በሉቃስ ወንጌል ምዕራፍ 4ም ላይ ሌሎችም ክፍሎች ላይ ለምሳሌ ባነሳላችሁ ሉቃስ ምዕራፍ 3 ልውሰድ። ሉቃስ ምዕራፍ 3 ቁጥር 3 ላይ በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ሸለቆው ኮረብታው ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ስጋ የለበሰው ሁሉ የእግዚአብሔርን ማዳን ይይ ይላል። በቃ ይህች ናት የተወሰደችው። ይሄ ትንቢት የተጻፈበት ቦታ ኢሳይያስ መጽሐፍ ምዕራፍ 40 ነው። ብዙዎቻችሁ የምታውቁት ቃል ነው። ግን አጻጻፍን የትንቢት አፈጻጸም አጻጻፍን እንድናየው ብዬ ነው። ኢሳይያስ መጽሐፍ ምዕራፍ 40 ላይ ሄዳችሁ ስታነቡ ከቁጥር 3 ጀምራችሁ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራው ኮረብታው ሁሉ ዝቅ ይላል፣ ጠማማው ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና ጩህ የሚል ሰው ቃል ምን ብዬ ልጩህ አሉ። ስጋ ለባሽ ሁሉ ሳር ነው። እንዲህ እያለ ይቀጥላል። በጣም ረጅም ነው። ያ ሁሉ የለም። በቃ እቺ ናት የተቀመጠችው፣ ግን የዚህ ትንቢት ፍጻሜ ነው። የኢሳይያስ መጽሐፍ ምዕራፍ 40 ትንቢት ፍጻሜ መሆኑን ለማሳየት ኢሳይያስ መጽሐፍ ምዕራፍ 40 ላይ የተጻፈው ቃል በሙሉ አይደለም copy paste የሆነው፣ እንደሱ አይደለም። ከዛ part ላይ የተወሰነው መጥቶ ይነገራል። የዛ ክፍል ትንቢት መፈጸሙን የሚያሳየው መጽሐፍ ቅዱስ እንደዛ ነው። በጣም ብዙ ክፍሎችን ማጥናት ማየት ትችላላችሁ እናንተም መጽሐፍ ቅዱስ የምታውቁ ሰዎች። ለምሳሌ መዝሙረ ዳዊት ምዕራፍ 2ን quote የሚያደርግበት ቦታ አለ። ሐዋርያት ሥራ ምዕራፍ 13 ላይ ስለ መዝሙረ ዳዊት ምዕራፍ 2 ላይ የተጻፈው ላይ ምንድን ነው የሚለው? ሐዋርያት ሥራ ምዕራፍ 13ን ከፍታችሁ ብታዩ ሐዋርያት ሥራ ምዕራፍ 13፣ እኔ እየጨረስኩ ነው ለጥያቄ ጊዜ መስጠት ስላለብኝ። ሐዋርያት ሥራ ምዕራፍ 13 ምን ይላል? ቁጥር 30 ጀምሬ ላንብበው። እግዚአብሔር ግን ከሙታን አስነሳው፣ በሕዝብ ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ይላል። Okay፣ በሁለተኛው መዝሙር ላይ አንተ ልጄ ነህ ዛሬ ወለድኩ የሚል ቃል ብቻ ነው የተጻፈው። ሁለተኛው መዝሙር ሄዳችሁ እዩ፣ ማለት ነገር ነው የተጻፈው። የዛ ትንቢት እዛ ሁለተኛው መዝሙር ላይ ያለው ትንቢት ፍጻሜ መሆኑን ለማሳየት ይቺ ቃል ናት የተወሰደችው እንጂ ሁለተኛው መዝሙር በሙሉ ተገልብጦ አልተጻፈም። ሁለተኛው መዝሙር ላይ ሄዳችሁ ተመልከቱ አለች። ቁጥር 7 ላይ ነው ሁለተኛው መዝሙር ላይ ያለችው እቺ አሁን ሐዋርያት ሥራ የሚያነሳት ትንቢት ሐዋርያት ሥራ ምዕራፍ 2 ላይ ያለችው ቁጥር 7 ላይ ነው ያለችው። ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይመስገን። ግን ምንድነው ከቁጥር 2 መዝሙር 2ን ስታነቡ ምንድን ነው የሚሆነው? አሕዛብ ለምን ያጉረመርማሉ? ወገኖች ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆች በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ እያለ ይሄ ሁሉ ነገር ነው ያለው። ግን አንዷ ከዛች ላይ ተወስዳ የትንቢቱ ፍጻሜ መሆኑ ነው የተቀመጠው። ያ ማለት ትንቢቱ መጽሐፉ ላይ ያለው ነገር በሙሉ ኮፒ ሆኖ paste መሆን አለበት ማለት አይደለም። እንደዚህ ሆኖ የኢሳይያስ 9:6ም ተፈጽሟል።
ግን ሲፈጸም በሙሉ ኢሳያስ 9:6 ላይ ያለው ቃል በሙሉ ነው ተገልብጦ copy paste መሆን አለ። አንዳንድ ይጠይቃል። እስቲ ይሄ የኢሳያስ 9:6 ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የተባለው ለኢየሱስ ለመሆኑ ለማሳየት አዲስ ኪዳን ላይ እንደሱ ተብሎ ትንቢቱ የመጣበት ቦታ ላይ አምጡልን ይላል። ይሄ መጽሐፍ ቅዱስ እንዴት እንደተጻፈ ማያውቅ ሰው ነው እንደዛ የሚለው። ትንቢት ላይ የተቀመጠ ነገር quote ሲደረግ ሁሉም እዛ ምዕራፍ ላይ ያለው ነገር ሁሉ quote ተደርጎ ተቀምጦ አያውቅም። ስለዚህ አጻጻፉን ማጥናት ያስፈልጋል። እንዴት ነው የትንቢት መጽሐፍቶች ላይ ያሉ ነገሮች ፍጻሜያቸውን ሲያገኙ በአዲስ ኪዳን እንዴት ነው የተቀመጡት የሚለውን እንዲያጠኑ ጋብዛለሁ። እንደዚህ አይነት ወገኖቼን ማለት ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ ስትሄዱ የኢሳይያስ 9:6 ትንቢት ለክርስቶስ መሆኑን እንደዚህ ነው ያስቀመጠው። ማቴዎስ ምዕራፍ 4 ላይ እግዚአብሔር ይመስገን ከቁጥር 12 ጀምሮ ምዕራፍ 4 ቁጥር 12 እንደዚህ ይላል። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ንፍታሌም መጥቶ ኖረ። ለምን? እዛ ኢሳይያስ 9:6 ላይ ከቁጥር 1 ጀምሮ ሲጀመር ስለ ዛብሎን ስለ ንፍታሌም የተናገረውን ነገር አስታውሱ። ያ ትንቢት ሊፈጸም ነው። ከዛ ምን አለ? መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድር የንፍታሌምን ምድር የባህርን መንገድ በዮርዳኖስ ማዶ የአሕዛብን ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ አገር ለተቀመጡ ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ይላል። የት ላይ ነው ያለው? የት ነው? ከየት ነው የ quote የተደረገው? ኢሳይያስ 9፣ ኢሳይያስ 9። ስለዚህ ኢሳይያስ 9 ላይ ያለው ትንቢት ኢየሱስ አያመለክትም። ምን ነው ሲባል copy paste አልተደረገልንም የሚሉ ተሟጋቾችም አሉ። ይሄ ትክክል አይደለም፣ ትክክል አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ አምላካችን የዘላለም አምላክ ነው ስንል አምላክነቱ ስለ አምላክነቱ እያወራ ነው። ግን ያ አምላክነት የሆነ ጊዜ ጀምሮ የሆነ ጊዜ የሚያልቅ አይደለም ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስም የዘላለም አባት ነው። ይሄ ደግሞ አባትነቱ የሆነ ጊዜ ጀምሮ የሆነ ጊዜ የሚያቆም አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስን ልክ እንደተጻፈለት ሕፃን ሆኖ መወለዱን ወንድ ልጅ ሆኖ መወለዱን እንደምንቀበል አለቅነቱን የምንጥል ሰዎችም እሱም ትክክል አይደለም። በጫንቃው ላይ አለቅነት አለ። ጥሎ ነው የመጣው የሚለው ከየት እንደሚመጣ አላውቅም። ጥሎ አይደለም የመጣው። አለቅነት በጫንቃው ላይ ሆኖ ነው እንጂ የሚመጣው አለቅነቱን ጥሎ መጣ። የት ነው የሚጣለው? ምንድን ነው አለቅነቱ? እስኪ አስቡት። ኃያል አምላክ፣ አምላክነት የሆነ ቦታ ላይ ተቀምጦ የሚቀመጥ ነገር ነው እንዲህ አምላክነት? እንዲህ አምላክነት ማለት እኮ ሁሉን ቻይነት ነው። አምላክነት እኮ ማለት በሁሉ ቦታ መገኘት ማለት እኮ። በሁሉ ቦታ የሚገኝን ነገር የሆነ ቦታ ላይ አስቀምጠን የሆነ ቦታ ላይ አስቀምጦት መጣ። የት ነው የሚያስቀምጠው? አምላክነት እኮ የሚቀመጥ ነገር እኮ አይደለም፣ በጫንቃው ላይ ነው። ያውም ኃያል አምላክ ነው። እግዚአብሔር የተመሰገነ ይሁን። የዘላለም አባት፣ የሰላም አለቃ። ይሄንን የመቀበል ጉዳይ የቤተ እምነት ጉዳይ ተደርጎ ሊታሰብ አይችልም። ከሆነ ቤተ እምነት ወጥቶ የሆነ ቤተ እምነት የመግባት ጉዳይ ተብሎ ተደርጎ ሊቀመጥ አይችልም። ይሄ ከጨለማ የመውጣት ጉዳይ ነው። ይሄ የአስጨናቂው ዘንግ የመሰበር ጉዳይ ነው። ይህንን ሰው ሲቀበል ኢየሱስ ክርስቶስን በመወለዱ ልጅ ነው ብሎ ሲቀበል በጫንቃው ላይ አለቅነት አለ፣ በዛ አለቅነቱ ደግሞ የዘላለም አባት ነው ብሎ ሲቀበል ከሆነ ቤተ እምነት የሆነ ቤተ እምነት ለመሄድ አይደለም። እንደሱ አይደለም የተጻፈው። በጨለማ የሄደ ሕዝብ ታላቅ ብርሃን እንዲያይ ነው ይሄ የሆነው። በሞት ጥላ ሀገር ለኖሩ ብርሃን እንዲወጣላቸው ነው። የአስጨናቂው ዘንግ እንዲሰበር ነው። ደስታ እንዲጨመር ነው። ሰው በምርኮ ጊዜ ደስ እንደሚለው እንዲሁ ደስ እንዲለው ነው የሚለው የተጻፈው እንደዛ ነው። ይሄ እንዲሆንላችሁ እግዚአብሔር ይሄን አድርጓል። ሕፃን እንዲወለድ ወንድ ልጅ እንዲወለድ ሆኗል። ሕፃን እንዲወለድ ወንድ ልጅ እንዲሰጠን ሆኗል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አንድያ ልጁን ሰጠን ስንል ወንድ ልጅ ነው የሰጠን። ወንድ ልጅ ነው። ሕፃን ተወልዶ ነው ወንድ ልጅ ተሰጥቶናል ነው የሚለው። ይህ አንድያ ልጁን ሰጥቶናል ሲል ምንድን ነው አንድያ ልጅ? ወንድ ልጅ። ወንድ መለኮት የለም። ወንድ መለኮት የለም። መለኮት ነው የሰጠን። እግዚአብሔር አብ የሚባለው መለኮት እግዚአብሔር ወልድ የሚባል መለኮት ነው የሰጠን። No፣ እንደሱ አይደለም የሆነው። ወንድ ልጅ ነው የሰጠን። ሰው ነው የተሰጠን።
ይሄ ወንድ ልጅ፣ ይሄ ሰው ደግሞ አለቅነት አለው በጫንቃው ላይ። አለቅነቱ ደግሞ እኛ ተቀበልነውም አልተቀበልነውም በምንም አይነት ፍልስፍና ሊጠፋ የማይችል አለቅነት ነው። ኃያል አምላክ የሚባል። አይ ኃያል አምላክ ሲል አምላክነቱን ለመናገር ሳይሆን ኃያልነቱን ለመናገር ነው ብሎ እንዴት ነው አምላክነቱን ማጥፋት የሚቻለው? የዘላለም አባት ሲል አይ አባትነቱን ለማውራት አይደለም፣ ዘላለማዊነቱን ለማውራት። የምን ዘላለም? የአባትነቱን ዘላለም ለመግለጽ እኮ ነው። የዘላለም አምላክ ሲልም እኮ የተኛውን ዘላለም ለማውራት ነው። የአምላክነቱን ዘላለማዊነት ለማውራት እኮ የተጻፈው። እግዚአብሔር ይመስገን። የሰላም አለቃ፣ አይ አለቅነቱን ነው እንጂ መቀበል አለብን። ሰላም እንዲህ የምን አለቃ? የሰላም አለቃ እኮ ነው። አለቅነቱ የሰላም አለቃ ነው። ስለዚህ ይህንን መቀበል ያስፈልገናል። ይህንን መቀበል የሚያስፈልገን ደግሞ ከሃይማኖት ተቋም ጋር ሳይሆን የሚገናኘው ከአንተና ከኔ ጋር ነው። ከጨለማ ከመውጣት ጋር፣ የአስጨናቂው ዘንግ ከመሰበር ጋር። የአስጨናቂው ዘንግ እንዲሰበርልህ የምትፈልግ ከሆነ ይህንን ምስጢር መግፋት አትችልም። ይህን ምስጢር መግፋት አትችልም። ይህን ምስጢር መግፋት አትችልም። በብርሃን መሄድ ከፈለግን መፎከር አለ። በብርሃን ነኝ፣ በብርሃን ነኝ፣ እስኪ በብርሃን ነኝ በል በል፣ claim አድርግ፣ በብርሃን ነኝ በል። እንደሱ ስለሆነ አይሆን። ይሄን ምስጢር ስትቀበል ነው በብርሃን የምትሄደው። የተጻፈው እንደዛ ነው። እግዚአብሔር የተመሰገነ ይሁን። እሺ፣ አሁን ጥያቄ የምቀበልበት ሰዓት ነው የሚሆነው። አንዳንድ ሰው አስገባለሁ። እግዚአብሔር ይመስገን። እንግዲህ list ውስጥ ያሉ ሰዎች እያየው እያስገባው እንግዲህ ጥያቄ ማስተናገድበት ሰዓት ይሆናል።